እዚህ የስራ ፈጠራ ውድድር ላይ መድረክ ላይ በመቅረቤ የተሰማኝን ደስታ ለመግለጽ እወዳለሁኝ። ሁላችንም አገልግሎት ለማግኘት ወደ ተለያዩ መንግስታዊ ወደሆኑና መንግስታዊ ወዳልሆኑ አገልግሎት ሰጪ ተቋማት እንሄዳለን። ነገር ግን አብዛኞቻችን አገልግሎቱን የሚሰጠን ተቋም ምን ምን አገልግሎቶች እንደሚሰጥ፣ ለጠየቅነው አገልግሎት ምን ምን ዶክመንቶች ማሟላት እንዳለብን፣ የጠየቅነው አገልግሎት መቼ እንደሚከናወንና በምን ያክል ጊዜ እንደሚጠናቀቅ፣ እንዲሁም አገልግሎት የሚሰጠን አካል በምን አግባብ ሊያስተናግደን እንደሚገባ መረጃው የለንም ወይም ጠንቅቀን አናቅም። ይህ ማለት ደግሞ የተቋሙን የአገልግሎት አሰጣጥ ስታንዳርድ ባለማወቃችንና ባለመገንዘባችን የሚመጣ ነው። በዚህም ጊዜያችን፣ ጉልበታችን እንዲሁም ገንዘባችን ይባክናል። እንዲሁም በመረጃ እጥረት ለሚመጣ ለሙስናና ለብልሹ አሰራር እንጋለጣለን። አገልግሎት ሰጪ ተቋማትም በሰጡት አገልግሎት ደንበኛቸው ደስተኛ ያልሆነና ያልረካ እንዲሁም የሚሰጡት አገልግሎት ያልተቀላጠፈና ፈጣን ያልሆነ ያደርግባቸዋል። እንኳን ደስ አላችሁ፣ እንኳን ደስ አለን። ይህን ችግር ሊፈታ የሚችል የአገልግሎት አሰጣጥ ስታንዳርድ መተግበሪያ በእጅ ስልኮ ልናደርግሎ ነው። እኔ ጸጋ አራጌ እባላለሁ። የዚህ የስራ ፈጠራ ውጤት ባለቤትና በሙያዬ በዘውዲቱ መታሰቢያ ሆስፒታል የአገልግሎት አሰጣጥ ክትትል ድጋፍና ምዘና ዳይሬክቶሬት ባለሙያ ነኝ። ይህንን የአገልግሎት አሰጣጥ ስታንዳርድ ከዚህ በፊት አገልግሎት ላይ ውሎ ለሕዝብ ይፋ ያልሆነ ነው ብዬ አምናለሁ እኔ ባለኝ መረጃ መሰረት። በዚህም አንድ ተገልጋይ ስለ አገልግሎት ስለሚሰጠው ተቋም ሙሉ መረጃ ካለው ወይም የተቋሙን የአገልግሎት አሰጣጥ ስታንዳርድ መረጃ ካወቀ መብቱን ማስከበር ይችላል፣ የሚጠበቅበትን ግዴታዎች መወጣት ይችላል። እንዲሁም በመረጃ እጥረት ለሚመጣ ለሙስናና ለብልሹ አሰራር አይዳረግም። እንዲሁም አገልግሎት ሰጪ ተቋማት የሚሰጡትን አገልግሎት ለደንበኛቸው በተቀላጠፈና ቀላል በሆነ መንገድ ማስተናገድ ይችላሉ ማለት ነው። እንዲሁም አገልግሎት የሰጡት ደንበኛቸው ደስተኛና በተሰጠው አገልግሎት የረካ ይሆናል ማለት ነው። የአገልግሎቱ መተግበሪያዎች እንግዲህ በሶስት አማራጭ እናቀርበዋለን። ያው ወደፊት በመጀመሪያ በእጅ ስልክ ላይ በሚገኝ እንደ ማንኛውም application ይቀርባል። በሁለተኛ ደረጃ በ website ወይም በድረገጽ የሚቀርብ ይሆናል። በሶስተኛ ደረጃ ደግሞ በአጭር የ SMS የ text ና በአጭር ኮድ የድምጽ ኮዶች የሚቀርብ ይሆናል። ይህንን የስራ ፈጠራ ውጤት እንግዲህ የየትኛውንም ተቋም የአገልግሎት አሰጣጥ በማቀላጠፍ ደስተኛና ሀገር ወዳድ ዜጋ የሚፈጥር በመሆኑ እሺ፣ አዎ በ slide ይዤላችሁ መጥቻለሁ።
የምታሳየን ነገር አለ።
የሎጎ ነው። ኮምቦ የአገልግሎት ስታንዳርድ አቅራቢ ይላል። እንደ ማንኛውም application በስልካችን ላይ ይገኛል። Login section አለው። ከ login section ኑ በኋላ username እና password ይኖረዋል። አዲስ account ለመፍጠርና የረሱትም ካለ እንደዚሁ። እዚህ ጋር የአገልግሎት ሰጪ ተቋማት ዝርዝር አለ።
ክፍለ ከተማ የሚለውን እስኪ ንካ።
ክፍለ ከተማ አሁን በእኔ በ picture ነው ያመጣሁት፣ ለዛ ነው ክፍለ ከተማ የሚለውን ነው እኔም የመረጥኩት። ይኸው አዲስ ከተማ፣ አቃቂ ክፍለ ከተማ እንዳለ የክፍለ ከተማዎቹ ስም አለ። And then after that በክፍለ አሁን እኔ አራዳ መረጥኩኝ። ከአራዳ ውስጥ እነዚህ ጽህፈት ቤቶች አሉ። በአራዳ ውስጥ ያሉ ሴክተሮች ናቸው። መስሪያ ቦታዎችና ልማት አስተዳደር የሚለውን መረጥኩኝ እኔ። ከዛ በኋላ በዚህ መስሪያ ቦታዎችና ልማት አስተዳደር ስር የሚሰጡ አገልግሎቶች ይዘረዘራሉ። እኔ ለአብነት እንግዲህ ሶስቱን ነው የዘረዘርኩትኝ። የመጀመሪያውን ነካሁት፣ የለማ መሬት ተረክቦ ለመስሪያ ቦታነትና ለኢንተርፕራይዞች ምቹ ማድረግና መስጠት የሚለውን የመስሪያ ቦታዎችና ልማት አስተዳደር የሚሰጠው አገልግሎት ነው። And then after that በዚህ ውስጥ አሁን የሚያስፈልጉና መሟላት ያለባቸው ዶክመንቶች አሉ። አንድ ኢንተርፕራይዝ ተደራጅቶ ሄዶ መስሪያ ቦታ ሲጠይቅ ምን ምን ያስፈልገዋል? ከስራና ክህሎት ጽህፈት ቤት አስፈላጊውን መስፈርት ማሟላት አለበት። አለመደራጀቱን የሚገልጽ ደብዳቤ ከወረዳ ማምጣት አለበት። የስራ አጥ መታወቂያ ያስፈልገዋል። Business proposal፣ የቀጠና ኮሚቴ የተተቸበት document፣ የ COC ሰርቲፊኬት፣ የወረዳ process council የወሰነበት፣ እነዚህና መሰል ዶክመንቶችን መጀመሪያ ready አድርጎ ነው የሚመጣው። አገልግሎቱ የሚሰጥበት ቀን በሁሉም የስራ ቀናቶች ይሰጣል። አራዳ ክፍለ ከተማ የሚፈጀው ጊዜ አንድ ሳምንት ነው። አንድ ሳምንት የሚፈጅበት ጊዜ ይገለጻል። ስላልገለጽኩት ነው እንጂ ያው አገልግሎቱን ሲሰጠን የሚፈጀው ጊዜ ይሄን ያክል ነው። የሚገኝበት ቦታ አራዳ ክፍለ ከተማ ሁለተኛ ፎቅ፣ ክፍያ አይጠይቅም ወይም የለውም ነው። አመሰግናለሁኝ። ይሄን ይመስላል።
ነጋድራስ የኢትዮጵያ ንግድ ባንክ የሥራ ፈጠራ ውድድር። በቀጣይ ውድድሮች ላይ መሳተፍ ለምትፈልጉ በኢቢሲ ድረገጽ www.ebc.et በመግባት ነጋድራስ መመዝገቢያ በሚለው ቅጽ በኦንላይን መመዝገብ ትችላላችሁ። ተጨማሪ መረጃዎችን ከድረገጹ ማግኘት ይችላሉ። ነጋድራስ የኢትዮጵያ ንግድ ባንክ የሥራ ፈጠራ ውድድር።
ምን ደረጃ ላይ ነው ያለው?
Idea ነው።
በ slide ነው እንጂ ያለው ገና application ኑ ገና እንትን አላለም።
አዎ ያው እንግዲህ ገንዘቡን ስትሰጡት like 3 ወር ከበዛ።
ምን ያህል ጊዜ ይፈጅባቸዋል? ምን ያህል ብር ይፈልጋል?
ጠቅላላ በጀቱ 1,188,010 ብር፣ almost ወደ 1.2 ሚሊዮን ብር።
በነገራችን ላይ አንተ ራስህ አገልግሎት አሰጣጥ በጣም አሪፍ ነው።
እሺ፣ አመሰግናለሁ።
አሁን በጣም በፍጥነት ታስረዳን፣ ችግሩን በደንብ አውቀኸዋል።
ለነገሩ በአገልግሎት ጉዳይ የሁሉም ሰው ችግር ነው። ከዚህ ውስጥ ምን የምታተርፈው?
ከዚህ ቢዝነስ እንግዲህ አንድ ተገልጋይ ገብቶ application ውስጥ username እና password አለው፣ አገልግሎት ይጠይቀኛል። ልክ ያንን አገልግሎት የሚያስፈልገውን document መረጃውን ስሰጠው service charge ነው የምወስደው። 5 ብር 10 ብር incur ያደርጋል።
እንዴት አድርጎ?
ለምሳሌ አሁን አንተ ክፍለ ከተማ ውስጥ ገብተህ መሬትና ልማት አስተዳደር ልክ immediately እሱን ስትነካው የሚያስፈልገውን መረጃ ልሰጥ ስል እዚህ ጋር account section አለውና
አላሳየንም እኮ ይሄን።
ያው በፍጥነት እዚህ ጋር እሺ፣ አዎ ይሸጣል።
አይ ዋናው መሸጥ አይደል? ልሸጥ አይደል የመጣው?
ይኸው እዚህ ጋር አሁን ይሄ home ነው። እዚህ ጋር አዳዲስ መረጃዎች፣ ይሄ customer support chat ነው። ይሄኛው ደግሞ account ነው። የአንተ account ብር deposit ታደርጋለህ። 50 ብርም 100 ብርም ሊሆን ይችላል። ልክ አገልግሎት ስትጠይቅ እንደ amount ኡና እንደ መረጃው ብዛት incur ያደርጋል ማለት ነው። በስልክ አማራጮች ደግሞ ሲሆን ከቴሌ ጋር ያለ ስምምነት አለ። ከዛው ላይ charge ያደርጋል።
Short code SMS ኡ ገባኝ። Short code 10 10 የሚል short code ካለ በሱ ገንዘብ ኮሚሽን ከቴሌ ጋር ተነጋግረህ 60 40 50 50 ትቀበላለህ።
በሱ
እዚህ application ላይ አንተ እንዴት ነው የምታገኘው ነው የኔ point።
እኮ እዚህ ጋር account አለ። Account ላይ ብር deposit ታደርጋለህ።
Wallet አለው ማለት ነው።
Wallet አለው። አዎ thank you። Like አሁን አፍሮታይ application ን ካወቀው ፍጼ ወይ ጂጂ እነዛ application ኖች አሁን ልክ የሆነ ነገር post ስታደርግ incur ያደርጋል።
እሺ።
አሁን አፍሮታይ ለቤት 15 ብር፣ ለመኪና 14 ብር፣ ለሞባይል 4 ብር ምናምን ነው። ልክ እኔም እዚህ ጋር የምሰጣቸውን አገልግሎቶች click ስታደርገው አለው amount ኡን ያሳያል። ከዛ ላይ incur ያደርጋል ማለት ነው። በዛ way ነው የሚሸጠው።
ስለዚህ ኮምቦ application ውስጡ wallet አለው። ኮምቦ wallet አለው።
አለው አለው።
ከ CBE ም ከየትም ባንክ ላይ ወደ wallet ኡ ትልካለህ።
Transfer ከቴሌብርም from anywhere
Okay።
በዚህ way ነው sell የማደርገው።
ይዘው የመጣው ለከተማው በጣም አሪፍ ነው። እንኳን ደህና መጣና በጣም impressed ሆኛለሁ። ምክንያቱም ብዙ ጊዜ አገልግሎት እንትን አንዱ ችግራችን ነው። ስለዚህ እዚህ ጋር ሆነ ያለውን ነገር አውቀህ ብለህ እንትን ማድረግህ በጣም አሪፍ ነው። Subscription fee model ይመስለኛል። ነገር ግን sectoral integration የሚያስፈልግህ ይመስለኛል ከሌሎች መስሪያ ቤቶች ጋር። አንዳንድ መስሪያ ቤቶች እንግዲህ እንትንም አይሰጡም፣ ሙስናንም የሚያስቀር ይመስለኛል። Transparent የሆነ ሰነድ ነው ያለው። በደንብ ወደፊት ግፋበት የሚል ሀሳብ አለኝ።
ጸጋ፣ በጣም መጀመሪያ ሳነበው ራሱ እጅግ በጣም የወደድኩት application ነው። በእውነት ማለት በጣም ቶሎ ተግባራዊ ቢሆን የብዙዎቻችንን ችግር ሊፈታ የሚችል፣ ምን ይዘን እንደምንሄድ ራሱ የማናውቅበት ብዙ አጋጣሚዎች አሉ። አንዳንድ ጊዜ ያው ቦርዶች ምናምን ላይ ይለጠፋል። እሱንም ቢሆን ሄደን ነው የምናየው። እዛው ድረስ መሄድ ያስፈልጋል። አንዳንዱ ተቀዳዷል፣ ጠፍቷል ምናምን ላይታዩ ላይ ይችላል። እዛ እጅግ በጣም አድካሚ ነው። በተለይ የተለያዩ ያሁን ወረዳዎች፣ ክፍለ ከተሞች ምናምን ላይ ሊገለገል የሄደ ሰው በደንብ ያውቀዋል። እና ያንን ሊፈታ የሚችል ነገር ይዘህ መምጣትህ እጅግ በጣም አሪፍ ነው። ሰዓት ምናምን ብለሃል፣ እሷን እንኳን ተዋት፣ ያው የተቀመጥ እንጂ ለምሳሌ ይህን ያህል ደቂቃ ይህን ያህል ምናምን most likely ያው match አያደርግም። አንድ አስተያየት የምሰጥህ rating ቢኖረው፣ አሁን ደንበኞች ከተገለገሉ በኋላ ሀሳብ የሚሰጡበት፣ ከዛ ደግሞ የሚገለገለው ሰው አይቶ እዛ ጋር የገጠሙ challenge ኦች ከተገለገሉት ማለት ነው የሚወስደው ነገር አለ review።
በጣም
እንደገና ደግሞ መስሪያ ቤቶች ራሳቸው ያያሉ፣ አለቆቻቸው ምናምን ብዙ ነገር ስለሚታይ አሁን ቅድም የ transparency ጉዳይ ምናምን የተወሰነ እንትኑን ከፍ ያደርገዋል። ለምሳሌ እኔ የምፈልገውን መስሪያ ቤት እማውቅ ከሆነ ነው ያንተ መተግበሪያ የሚያስፈልገኝ። አንዳንድ ሰው ምንም የማያውቅ አለ። እኔ ለምሳሌ ዳያስፖራ ብሆን invest ለማድረግ ዳያስፖራ መሆንም አያስፈልገኝም።
እስኪ እንትኖቹን ንካ ወደዚህ።
እዚህም እያለሁ አገልግሎት ማግኘት invest ማድረግ ብፈልግ ከየት ነው የምጀምረው? ምን ምን መስሪያ ቤቶች ናቸው የሚመለከታቸው የሚለው መግባት የሚችል ከሆነ፣ application ኑን በጣም ውስብስብ የማያደርገው ከሆነ እሱ ራሱ ቢገባ በጣም አሪፍ ነበረ። ምን ምን መስሪያ ቤት ነው መሄድ ያለብኝ የሚለውን አውቃለሁ ማለት እንጂ አሁን እነዚህ የት መሄድ እንዳለብኝ አውቄ ነው እና ላላውቅም የምችልበት አጋጣሚ በጣም ሰፊ ስለሆነ ብዙዎቻችን ማለት ነው የት መሄድ እንዳለብን አናውቅም። እሱን የሚያካትት ቢሆን
እናደርገዋለን።
ይሄን አስተያየት መስጠት እፈልጋለሁ እንጂ
ምንም ችግር የለውም።
እኔ ግን
በጣም አሪፍ ነው።
እንትን
confusion ምንድን ነው? አሁን እዚህ የጠቀሳቸው አብዛኞቹ service provider ኦች የመንግስት ናቸው። የግልም ጨምርበት።
እሺ፣
የግልም የመንግስትም service ተገልጋዩ የሚከፍልበት ምክንያት ነው የማይገባኝ። ለምንድን ነው የምከፍለው እኔ?
ይሄን አገልግሎት ለማግኘት
አዎ፣ ለምን ክፍለ ከተማ ሄጄ ክፍለ ከተማ መሬት አስተዳደር ካርታ ሊሰራልኝ ከፈለኩ ካርታ እንዲሰራልኝ ከ wallet ኤ ላይ 10 ብር እንዴት ነው የሚቀንስብኝ? እዛም ሄጄ አገልግሎት ክፍያ እከፍላለሁ
እሱ እኮ information ነው እየሸጠ ያለው።
Information ነው፣ information ኑ ነው የሚሸጥልህ።
Information ነው እኔ እየሸጥኩኝ ያለው።
እኮ። ታዲያ available በማድረጉ እነሱ ናቸው ያንን platform መጠቀም ያለባቸውና መቀበል ያለባቸው ገንዘቡን እንጂ ደንበኛው ለምን ይከፍላል ነው የኔ point።
እኔ ልመልስ ይሄንን።
እሺ ቆይ ከሱ እንስማ።
ወደ ተቋሙ ሄደህ ነው መረጃ የምጠይቀው። እኔ ግን እዚሁ ባለህበት ያለውን መረጃ data ውን ሰብስቤ በእጅ ስልክ ላደርግልህ ነው። ቁጭ ብለህ የሚያስፈልግህን document አሟልተህ በምን ያክል ጊዜ ሄጄ በምን ያክል እወጣለሁ የሚለውን estimate አድርገህ ጨርሰህ ነው ከቤት የምትወጣው። ልክ በሄድክበት moment document ን አሟልተሃል። መብትህን ታውቃለህ፣ ግዴታህን ታውቃለህ። ስለዚህ ያንን document ትሰጣችኋለህ። አገልግሎት ሰጥተው በነፃነት ወደ ቤት ትሄዳለህ። ብዙ ጊዜ አሁን አይተህ ከሆነ ከክፍለ ሀገር የሚመጡ ሰዎች አሁን ኢሚግሬሽን ይመጣሉ። አገሩን አያውቁትም። አንድ ምን አይነት አገልግሎት እንደሚሰጥ እንኳን አያውቁም። ያ አገልግሎት የሚሰጠው አሁን ለምሳሌ ማክሰኞ ቀን የገባ ሰውዬ ልክ ሮብ ቀን ወረፋ ሌሊት ነው ተብሎ ሌሊት ተሰልፎ ይጠብቅና ውይ የአንተ አገልግሎት እኮ አርብ ነው የሚሰጠው ይባላል። Imagine አርብ መሆኑን ካወቀ ሲጀመር ሰዓቱን settle አድርጎ ይሄዳል። ለእኔ የሚከፍለው 5-10 ብር ያን ያህል matter አያደርገውም። በጣም ጊዜውን እየቆጠብኩለት ነው፣ ጉልበቱን እየቆጠብኩለት ነው። Plus እንደገና ሰዎች እንዳያታሉት እየረዳሁት ነው። ይሄን ነገር ላድርግልህና ይሄን አምጣ የሚሉ አገልጋዮች አሉ። ያንን በቃ በጭራሽ በምንም አይነት ተአምር አትሸወድም ማለት ነው። ለምን already የአገልግሎት አሰጣጥ ስታንዳርዱን የዛን ተቋም አውቀኸዋል። ካወቅከው ግዴታ ምን ምን እንደሆነ ተነግሮሃል። ግዴታህን አሟልተህ ትሄዳለህ፣ መብትህን ትጠይቃለህ። በዛ ምክንያት ማንም አያጉላላህም። ቢያጉላላህም ተጠያቂ ማድረግ ይችላል። ለተቋማቱም እንግዲህ መልካም አስተዳደር የሰፈነበት መልካም ገጽታ ያለው ተቋም እንዲኖራቸው ይረዳቸዋል ብዬ አስባለሁኝ። ሌላው ይሄ ሰዓት የሚለው ነገር ሁሉም ተቋም የአገልግሎት አሰጣጥ ስታንዳርድ አለው ለተገልጋዩ እና ይሄን ያክል ደቂቃ፣ አሁን ሆስፒታሎች ላይ ካርድ ለማውጣት 5 ደቂቃ ይላል። በቃ በ5 ደቂቃ ውስጥ ያ patient ካርድ ወጥቶለት መላክ አለበት ወደ ሐኪሙ ጋር። ያን ስታንዳርድ ያስቀምጣል ነው። ይለቅ አይለቅ እንግዲህ የ system ችግር ሊኖር ይችላል፣ የ infrastructure ችግር ሊኖር ይችላል። Or any other።
አይ እሱ ያንተ issue አይደለም፣ ያንተ issue አይደለም።
አዎ የኔ issue አይደለም።
ተወው እሱን።
ይሄ application ልክ እንደገባ cost አያደርግም። አገልግሎት ስታገኝ ነው cost ማድረግ የሚጀምረው። አሁን ለምሳሌ ክፍለ ከተማ የሚሰጠውን አገልግሎት ካላወቅሽ ክፍለ ከተማ ውስጥ ገብተሽ ትውጪና ከዛ ወረዳ ውስጥ መግባት ትችላለሽ ወይ ባህልና ቱሪዝም ውስጥ መግባት ትችላለሽ። ግን ልክ ገብተሽ ያን አገልግሎቱን በነካሽበት moment ነው ክፍያ የምጠይቀው። ስለዛ እዚሁ ጋር search በማድረግ ይቻላል። እንዳልሽውም ደግሞ እንግዲህ እንደ አስተያየት ተቀብዬዋለሁ። More ያን እንግዲህ produce ለማድረግ እሞክራለሁ። አመሰግናለሁ።
ጸጋ፣ ዝም ያልኩ በጣም ደስ ስላለኝ pitch አደራረግህ፣ application ኑም በጣም ጥሩ application ነው።
ወይ
ያልተመቸኝ ስሙና ሎጎው ነው። ኮምቦ ብለህ ልክ የሆነ ምግብ የምናዝ ይመስል እንደዚህ አይነት የወጥ ቤት ስም ከምትሰጠው በደንብ ሰው ጭንቅላት ላይ printed የሚሆን ስም ብትሰጠው በጣም ደስ ይለኛል። Hopefully ታልፋለህ ብዬ አስባለሁ። ሎጎና ስምህን አስተካክለህ ብትመጣ በጣም ደስ ይለኛል። ከ AI ጋር supported ሆኖ ቢሰራ፣ እንደገና የአገልግሎት fee ዎች ካሉ እነኛ fee ዎች ደግሞ ቢካተቱ፣ ልክ እዛ ሄጄ የምከፍለው ምን ያክል እንደሆነ እንዳውቀው፣ ካርታ ለማውጣት ሊሆን ይችላል፣ የ investment license ለማውጣት ሊሆን ይችላል። ሌሎች እዚህ ጋር መካተት የሚገባቸው አዋጆች፣ regulation ኖች፣ ምናምኖች ምናምን በሙሉ እዚህ ላይ ቢካተቱ በጣም ጥሩ ነው። ምናልባት የ revenue generation model ህም ለእያንዳንዱ ጥያቄ ይሄን ያህል ክፈል ምናምናም ከሚል እሱም ይሁን፣ ግን ደግሞ ወርሃዊ ለምሳሌ እኔ አሁን ያንተ app ተጠቃሚ ሆኜ በወር ይሄን ያህል ከፍላለሁ፣ ግን ሁል ጊዜ ተጠቃሚ ሆናለሁ ማለት ነው። ለምሳሌ ለወር ይሁን ለአመት ይሁን ከፍዬ ማለት ነው። ግን ሌላው በጣም concern የሚያደርገኝ ማን ነው አብሮህ የሚሰራው? ምንድን ነው ያንተ ሙያ background ህ?
የተመረኩት ስታቲስቲክስ ነው። የ data ባለሙያ ነኝ። ያው አሁን ላይ የምሰራው አገልግሎት አሰጣጥ ላይ ነው ሆስፒታል ውስጥ።
Good። እሺ፣ ማን አለ አብሮህ የሚሰራው?
ይህንን develop የሚያደርጉ ልጆች አሉ፣ IT ባለሙያዎች አሉ፣ ሶስት ናቸው።
አሉ? ስንት ናቸው? This is a very good application ማለት በጣም ብዙ ችግር የሚፈታ ነው። እኔ ደስ ነው ያለኝ። ስለዚህ ቶሎ ግን ሰዎች ይዘህ AI based በሆነ ሁኔታ ቅድም የተባሉትን የሚጎዳድሉ ነገሮችን አሟልተህ ቶሎ ስራ ላይ ቢውል የብዙ ሰዎችን ችግር ይፈታል ብዬ ነው የማስበው። በርታ።
አመሰግናለሁ።
እሺ ና
No፣
ና ና፣
አልጨረስኩም። Okay እሺ፣
ውጤት እንሰጣለን።
ወድቃል
okay፣ ውጤት አለ ለካ።
በዜሮ ልትሄድ ነው እንዴ?
ወድቋል መሰለኝ። ተገልጋዩ ብቻ ሳይሆን አገልግሎት ከሚሰጠውም አካል subscription መኖር መቻል አለበት። ምክንያቱም አገልግሎት ይሄ ነው ብሎ ለማስተዋወቅ የሚመችበት እንትን ማለት ነው። ሌላው concern ምን መሰለ፣ ይሄ ስብሰባ ነኝ ዛሬ ብሎ ለጥፎ የሚጠፋውን አገልግሎት identify ማድረግ መቻል አለበት trend ኡን። አሁን ቀበሌ ሄደ መታወቂያ ልታወጣ ስትል ዛሬ በስብሰባ ተዘግቷል፣ እሱን suggest ቢያደርግ፣ መንገድ መዘጋት፣ መንገድ በዚህ ጋር ሲሄድ ተቆፍሯል። ስለዚህ Google Map ላይ ስታየው time ኡ ምናምን እሱን suggest ቢያደርግ ምናምን ያለው 100 ነው የምሰጠህ ከ100።
አመሰግናለሁ።
እሺ።
ጸጋ፣ pitch አደራረግህ ምናምን፣ መልስ ስትመልስ confidence ምናምን በጣም ነው ደስ የሚለው እና ራሱ ደግሞ ካንተ ውጭ ያለው ራሱ ይሄ መተግበሪያው በቃ ነፍስ ነው በእውነት። ግን በጣም early stage ነው፣ ገና ነው፣ የጀመራችሁት ነገር የለም። ሶስት የ IT ባለሙያዎች ኖረው ይሄ ውድድር እያለ at least እንዴት በቃ ዝም ብሎ login ምናምን ነገሮች እንኳን እንዴት ሳትሰሩ ትመጣላችሁ? እንደው ቢያንስ የዚች ደረጃ እንኳን እንደው ትንሽ ነገር።
Time ኡ ስላጠረ ነው ማለት።
ነጋድራስ ላይ አሸነፍክም አላሸነፍክም ወደ ስራ ላይ መግባት ያለበት ነው። አንተም ታምናለህ። ስለዚህ ብዙም አልሄዳችሁም እና ለምን እንደምቀንስብህ እያብራራሁ በዚህ ምክንያት 6 ነጥብ ቀንሼብሃለሁ እና የመጀመሪያ 94ቴን ሰጥቻለሁ ማለት ነው። 94 አግኝተሃል ከ100።
አመሰግናለሁ።
እንደ ደስታዬ መጠን 100 ብሰጥ ደስ ባለኝ፣ ግን I have to be objective። ለተግባራዊነት ያሳየኸው ነገር ገና ነው። ለእኔ በጣም ትልቅ ነጥብ ነው ይሄ። የምሰጥህ ነጥብ 90 ነው።
አንተ ራስህ አገልግሎት አሰጣጥ በጣም ጥሩ ነው። Customer service ላይ ስለምትሰራ ሊሆን ይችላል። ችግሩን በደንብ ተረድተሃል። ለችግሩ ደግሞ የመፍትሄ አቅጣጫ ታይቶሃል። ወደ ተግባር ስትገባ ራሱ እያደገ እየጨመረ የሚሄድ ነገር ሊሆን እንደሚችል ተስፋ አረጋለሁኝ። እዚህ ቦታ ብሄድ ምን ያስፈልገኛል የሚለውን መረጃ ልክ ስልክ ቁጥር ደውለን የከሌ አድራሻ አላችሁ ወይ ብለን የምንጠይቃቸው short code ኦች አሉ አይደለም? ልክ እንደነሱ እናንተ ጋር ተደውሎ ክፍለ ከተማ ሊሄድ ነበር፣ ሆስፒታል ሊሄድ ነበረ፣ የት ነው ምንድን ነው የሚለውን ነገር መረጃ መስጠት ይቻላል። የመረጃ መስጫ ማዕከል ነው እንጂ የአገልግሎት አሰጣጥ ስታንዳርድ አይደለም። Standard ኡን set ያደረጉት ሌሎች ሰዎች ናቸው። አንተ you don't set the standard። ስለዚህ business model ኡ application ኑም database ነው። ስለዚህ ስያሜ ስታወጣ business ኡንም design ስታደርግ የአገልግሎት አሰጣጥ ስታንዳርድ መተግበሪያ እያልክ አታርገው ማለት ነው። አንተ ምክንያቱም የክፍለ ከተማውን የአገልግሎት አሰጣጥ standard set አታረግም። Set የሚያደርገው ወይ ከተማ መስተዳድሩ ነው ወይ ክፍለ ከተማው ነው። ስለዚህ ለስያሜህ በጣም ጌቱ እንዳለው አስተያየት በደንብ ተቀብለህ survey ዎችንም ወስደህ በደንብ ስራ። እዛ ላይ ስንት ልስጥህ?
101።
100 አድርገን እኔም 90 ሰጥቻለሁ። በርታ። 90።
አመሰግናለሁ። ፈጣሪ ያክብርልኝ።
በአንደኛነት አሸንፎ ወደ ቀጣይ ዙር ያለፈው ተወዳዳሪያችንን ነው የምጠራው። 93.5 አምጥቷል። ጸጋ አራጌ፣ ጉዳይ ገዳይ application፣ እንኳን ደስ አለ ጸጋ።